ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ የሩታና የጽጌ በጣም የሚገርም ቪዲዮ ማለት ነው። የአብርሽ ከአሁን በፊት ሩታ አብርሽን ለማስደንገጥ ያሰበችው ቪዲዮ ነበርና ከአንድ ቀን ነው የምሰጥክ ምናምን ምናምን እያለች ስታስፈራራው ነበር ማለት ነው። Just ያው ለ prank ማለት ነው። አሁን ላይ ደግሞ እሱ አብርሽ እንግዲህ ከጽጌ ጋር ሆኖ አዲስ ህይወት ጀምሬያለሁ እያለ ሩታን ያስለቅሳታል ማለት ነው። በነገራችን ላይ ጓደኛሞች ስትሆኑ አንድ ሰው በጣም የምታፈቅሩት ሰው ሲሆን ቀልድ መሆኑን እያወቃችሁ ራሱ እንትን የምትሉት ነገር አለ፣ የሆነ የምትናደዱት ነገር እና አሁን አብርሽ የሰራው ቪዲዮ ከጽጌ ጋር ፍቅር ጀመርን የሚለው ቪዲዮ ማለት ነው የሰሩት ቪዲዮ። በዚህ ሩታ ልትቀና አይገባም፣ ልትናደድም አይገባም። ነገር ግን አንዳንዴ የሆነ የምትወድ ሰው የሆነ እንትን ሲላችሁ ምናምን አለ አይደለ፣ ውሸት መሆኑ ራሱ እያወቃችሁ እንግዲህ ታውቃለች ብዬ ነው የማስበው። በ3 ቀን ውስጥ ደግሞ በ3 ቀን ውስጥ ነው ከጠፋ ከሩታ ጋር ከተለያዩ 3 ቀናቸው፣ በ3 ቀናቶች ውስጥ አዲስ ህይወት ጀምሬያለሁ። ይከብዳል በጣም ለማመን ራሱ እንደዚህ ያላል እንደዚህ አሁን እውነተኛ ራሱ ቢያደርገው በጣም ነው የሚከብደው። በ3 ቀን ውስጥ ፍቅር በ3 ቀን ውስጥ እንደዚህ ሊይዛችሁ እንትን አይልም ማለት ነው፣ አይችልም። ስለዚህ ከጽጌ ጋር ያለው ነገር ያው የታወቀ ነው፣ ይሄ prank እንደሆነ ማለት ነው። ኢትዮጵያውያን ሁሉንም ያው just ሩታን ብቻ ሳይሆን እንዳለ ተከታዮቹን 200 ምናምን 30K ተከታዮቹን እሱ prank ለማድረግ ያሰበው ቪዲዮ ነው ማለት ነው እንጂ ይሄ ከጽጌ ጋር አዲስ ህይወት ጀመርኩኝ ምናምን እንደዚህ በትንሽ ነገር ከሩታ ጋር ስለተጣሉ ከጽጌ ጋር ጀመርኩኝ ማለቱ ያው የማይሆን የማይመስል ነገር ነው ለህዝቡ ለተመልካች ማለት ነው። በእርግጥ ለሩታ ያው ይመስላታል፣ ይሄ ይመስላታል ስላችሁ የሆነ መቅናት እንጂ ውሸት እንደሆነ ራሱ ታውቃለች። እሷ በደንብ ነው የምታውቀው። ዩቲዩብ ላይ እንደዚህ ተመልካቾችን እንትን ለማለት የሚሰሩት ቪዲዮ እንጂ ይሄ የእውነት አብርሽ ጽጌን አፍቅሯታል ብላ ራሱ ካሰበች ራሷ በጣም ተሸውዳለች ማለት ነው። ማለት መፍቀር መብት ነው፣ ግን ከሱ ጋር ግንኙነት እያላቸው በመቶ percent እያወቀች የምትወደው ሰው እሱም በጣም እንደሚወዳት የምታውቀው ሰው ባልሆነ prank በሰራችው ተናዶ በ3 ቀን ውስጥ ጠርቷት ጓደኛ ያስኩኝ ብሎ ጽጌን ይዞ ሄዶ ማስተዋወቁ ይሄ 100% fake እንደሆነ ያስታውቃል፣ የውሸት እንደሆነ ማለት ነው። ግን እሷ ያለቀሰችበት ምክንያት እንዴት እንደዛ ታለቅሳለች ምናምን እውነት እንዴት ይመስላታል ምናምን ለምትሉ ማለት ነው፣ ያው አንዳንዴ ውሸት መሆኑ ራሱ እያወቃችሁ በጣም በምትወዱበት ሰው እንደዚህ የምትወዱት ሰው የሆነ ያልሆነ አነጋገር አለ አይደለ? ከጽጌ ጋር ልንሄድ ነው በቃ ላስተዋውቅሽ ነው ምናምን ሲላት ያው ስሜታዊ ትሆናለች ማለት ነው። ውሸት ራሱ ውሸት እያደረገ ያለው ውሸት እንደሆነ እያወቀች ራሱ ቢሆን እንዴት እንደዛ ይለኛል እኔ ጋር መጥቶ ጓደኛው ናት እንግዲህ ባሏ ነው። ሌላ ሴት ይዞ መጥቶ ከእሷ ጋር ልሄድ ነው በቃ ተመችቶኛል፣ ይሄ 3 ቀናቶች ስለጠፋው ተመችቶኛል ምናምን የሆነ አወራሩ እንደዛ ስላላት ስሜታዊ ሆና ነው ያለቀሰችው እንጂ ይሄ እውነት እንደሆነ እንዳልሆነ ይሄ የታወቀ ነው፣ ውሸት እንደሆነ የታወቀ ነው ማለት ነው። እውነት እንዳልሆነ ታውቃለች በደንብ አድርጋ። Just ያው ተመልካችን ግን prank ለማድረግ ያሰበው ነገር ተሳክቶለታል። ምክንያቱም ተመልካቾች 12 ምናምን K ሰዎች comment እንግዲህ በብዛት የጻፉት እንዴት እንደዛ ታደርጋለህ፣ እንዴት ሩታን ታስከፋታለህ፣ አብርሽን በጣም የተናደዱበት commentator ኦች በጣም ፈታ ነው የሚያደርጉት። እንዴት አብርሽ ሩታ ላይ እንትን ትላለህ? ያው የምር የሚመስላቸው ብዙ ሰዎች አሉ። በእርግጥ ድራማ ላይ ራሱ ድራማ መሆኑን እያወቅን እንዴት እንደዛ ታደርጋለህ? የሆነ ሰው አሁን የተሰጠው እንትን ሰውን በጣም ያናድድ ነገሮች ከሆነ እንደዛ ሲያደርግ እንዴት እንደዛ ታደርጋለህ? የሆነ እንትን አለ የመናደድ ነገር comment የምንሰጠው ነገር አለ እና ያው ተመልካችም እንደዛ እያሉ ነው በብዛት 12K ምናምን ላይ በብዛት ፍትህ በባህር ዳር ለተገደለችው ሕፃን የሚል ደስ ይላል። ብዙ ኢትዮጵያውያኖች comment ላይ እንደዛም እያሉ በጣም ይገኛሉ ማለት ነው። ግማሹም እንዴት ጽጌ እንዴት ታስለቅሻታለሽ ሩታን፣ ጽጌ ላይ እና አብርሽ ላይ በጣም ተናደዋል ማለት ነው ህዝቦች። እንዴት ሩታን ታስለቅሳላችሁ? ግማሹ ደግሞ ሩታ ምን እንትን ትያለሽ አንቺ ሄድሽበት እንጂ አልመጣብሽ። አቤት ግን የህዝብ commentator የሆነ ሰው የሚሰማ ከሆነ ሁለቱንም side ማለት የሆነ መጥፎውንም ጥሩንም የማትረዱ ከሆነ በጣም ከባድ ነው commentator ኦች። ምክንያቱም ሁሉም እየመጣ የሚሰማውን አስተያየት ነው የሚሰጠው። አንዳንድ ስሜታዊ የሆኑ የሚያለቅሱ አሉ በ commentator ኦች። ግን አንድ ሰው social media ላይ ተጠቃሚ ከሆነ commentator ኦች የተለያዩ ሰዎች የተለያዩ comment እንደሚሰጡ ይሄንን ጠንቅቆ ሊገባ ይገባል ማለት ነው። አንድ ሰው መጥፎ comment ኦችንም ጥሩ comment ኦችንም አይቶ ጥሩዎቹን መደገፍ መጥፎዎቹንም አይቶ እንዳላየ ማለፍ ግዴታ ነው። የሁሉም social media ላይ እንደዚህ አይነት comment የሚሰጣችሁ ማለት ነው። በብዛት ያውቃሉ። አንዳንድ ግን ስሜታዊ ይሆናሉ። በተለይ ቲክቶክ ላይ comment ሲሰጣቸው በጣም የሚያለቅሱ ስሜታዊ ሆነው የሚናደዱ አሉ። ሰዎች ደግሞ ያው እንግዲህ የሚሰጡት የራሳቸውን ሀሳብ አስተያየት ነው። እንደ ሁላችንም እንደ መልካችን አስተያየታችን ሁላ የምንሰጣቸው ይለያያሉ ማለት ነው እና የሁሉንም understand አድርጎ መቀበል የ social media ባለቤቱ የፖሰተው ሰው ያው እንትን ማለት ይኖርበታል ማለት ነው። እና ያው ተሳክቶላቸዋል። እነ ጽጌ ሮያልና አብርሽ አዲስ ህይወት ጀምሬያለሁ ብሎ ሩታን ትንሽ prank አድርጓታል። እንግዲህ ቀጣይ ክፍልን በጉጉት እንጠብቃለን። ያው just ሩታ ተናዳ አልቅሳ ጥላቸውን የሄደችው ስሜታዊ ሆና እና ያው ጽጌ ከኋላ ተከትላታለች። አብርሽ ግን ሩታ ስደነግጥ እሱ ራሱ የሆነ ድንጋጤው አለ ማለት እሷን ማስደንገጥ እሷን ማስከፋት ያው ልቡ ያውቃል እንደማይፈልግ ማለት ነው። እሷን prank ለማድረግ ያሰበውን ነገር እንደሆነ በደንብ ያስታውቃል። ግን ሩታ የምር ስደነግጥ ስታለቅስ እሱ ጋር ራሱ የሆነ የመደንገጥ ራሱ ያው እና ቤተሰብ አብርሽ በሰራው ስራ ራሱ ሩታ ስታዝን የሆነ ስትከፋ የሆነ በጣም የሚሰማው ነገር እዛ ላይ በጣም ያስታውቃል ማለት ነው። እሷን prank ለማድረግ አድርጎ የሰራው ቪዲዮ ግን እሷ የሆነ ስታለቅስ ስትደነግጥ እሱ ጋር ራሱ ድንጋጤ ያለና ይሄ prank እንደሆነ በደንብ ነው የሚያስታውቀው ማለት ነው። ግን የሆነ ድንጋጤ ዋላ ለመስራት እሷን prank ቢያደርጋትም ግን የሆነ ስትደነግጥና ስታለቅስ እሱ ራሱ ደንግጧል። ጭራሽ prank ኡን በመጨረሻ ያው እንደሚያስመስል የታወቀ ነው ማለት ነው። እሷ ግን ያው ስሜታዊ ሆና እያለቀሰች ጥላችሁ ሄዳለች። ቀጣይ ክፍል እንግዲህ እዚህ ጋር ነው እንትን ያለው። ቀጣይ ክፍል ደግሞ ያው የታወቀ ነው። ጽጌና አብርሽ ለሩታ የውሸት እንደሆነ ይነግሯታል ማለት ነው። በዚህ ይጠነቀቃል። በጣም ጎበዞች ናቸው። ደስ የሚል እንትን ነው የሚሉት፣ ፈታ ነው የሚያደርጉት የሚሰሩት ቪዲዮ ማለት ነው። ሰዎችን ዘና ፈታ፣ ሰዎችን prank ን ያደረጉት በአጠቃላይ ህዝቡን ማለት ነው። አንድ ሰው ሩታን ብቻ ሳይሆን እንዳለ ተመልካቹን ነው በአጠቃላይ prank ያደረገው ማለት ነው አብርሽ እና በጣም ደስ የሚል ቆይታ ነበር። ሀሳብ አስተያየታችሁን በ comment ላይ ዱቅ አድርጎ ውድ ቤተሰብ ስለነበረን ቆይታ እናመሰግናለን። ሰላማችሁ ብዝት ይበል። ፍትህ ፍትህ በባህር ዳር ላይ ለተገደለችው ለፌቨን ህፃን ማለት ነው። የህፃኗ ገዳይ ፈጣሪ ቅጣቱን ይስጠው። በጣም ያሳዝናል ማለት ነው። እንግዲህ ያው በመጨረሻ ይሄንን አስተላልፋለሁ ማለት ነው። ሰላማችሁ ይብዛ።